ሰላም፣ እንዴት ናችሁ? ኤማ ነኝ ከኤማስ ፉድ። ዛሬ የምንሰራው ቀለል ያለ ዳቦ ለቤታችን ለልጆቻችን የሚሆን ቀለል ያለች ዳቦ እንሰራለን። ተከታተሉኝ። በመጀመሪያ ግማሽ ብርጭቆ የሚሆን ለብ ያለ ውሃ እናደርጋለን። በመቀጠል ግማሽ ሻይ ብርጭቆ የሚሆን ዘይት እንጨምራለን። ከዛ ሙሉ ሾርባ ማንኪያ የሚሆን እርሾ እናደርጋለን። ስኳር 3 ማንኪያ እኔ ተጠቅሜያለሁ። ስኳር ለማይፈልግ ሰው ጨው ማድረግ ይቻላል እንደ አስፈላጊነቱ። እኔ እዚህ ጋር 3 ማንኪያ ስኳር አድርጌያለሁ። ከዛ ግማሽ የሻይ ማንኪያ የምትሆን ጨው ትንሽ ጨምሬያለሁ። ከዛ በደንብ አድርገን mix እናደርገውና ክድ እናድርገን ለአንድ ለ10 ለ15 ደቂቃ እናስቀምጧለን። እርሾአችን ኩፍ እስኪልልን ድረስ፣ ምክንያቱም በኋላ ዳቧችንን በደንብ አድርጎ እንዲያቦካልን እንደዚህ ብናደርግ more ከ normal ኡ አሪፍ ይሆንልናል። ከዛ 2 ኩባያ የሚሆን ፍርኖ ዱቄትና 1 ሻይ ማንኪያ baking powder እንጨምራለን። አንድ ሻይ ማንኪያ baking powder ኣችንን ካደረግን በኋላ mix እናደርገዋለን። በደንብ አድርገን በእጃችን እሽት እናደርገዋለን። ሊጡ በደንብ እንዲዋሃድልን እና ዳቦ በባህሪው በደንብ መታሸት ይፈልጋል። አንድ ከ10 እስከ 15 ደቂቃ የሚሆን በደንብ አድርገን እናሸዋለን። ሊጣችንን በደንብ ድርቅ ካለብን ደግሞ ለብ ያለ ውሃ እየጨመርን በደንብ ልስልስ ብሎ አሪፍ ሆኖ እንዲሆንልን እየጨመርን እንዲናሸዋለን። እዛ እንዲህ ሊጣችንን በደንብ አድርገን ካሸን በኋላ ሳህናችን ላይ ትንሽ ፍርኖ ዱቄት ነስነስ እናደርግና እዛ ላይ አስቀምጠን እዚህ ጋር በእጃችን ነካ ነካ ስናደርገው ወደ ቦታው ይመለሳል። ሊጣችን በደንብ ከታሸ እንደዛ ምልክት ያሳየናል ማለት ነው። ከዛ ለአንድ እስከ 2 ሰዓት የሚሆን በደንብ አድርገን ሽፍን አድርገን እናስቀምጠዋለን። በደንብ ቦክቶ እስኪወጣለት ትንሽ ሙቀት ወዳለበት አካባቢ ቁጭ እናደርጋለን። ከዛ ሊጣችን እንደዚህ ቆንጆ ሆኖ ሲቦካልን በምንፈልገው ቅርጽ እያደረግን ወደ ባትራችን እናደርጋለን ማለት ነው። እዚህ ጋር እንጠፈጥፈውና እኩል ቅርጽ እኩል size እንዲሆንልን በእኩል እኩል እንከፋፍለውና እናድቦለብለዋለን ማለት ነው። ከዛ ባትራችንን ዘይት ትንሽ እናደርግና ላዩ ላይ ፍርኖ ዱቄት እናደርጋለን። ይሄም ሊጣችንን ከባትራው ጋር እንዳያያዝ እንዲረዳን ነው። እና ዩቲዩብ ቻናላችንን subscribe በማድረግ ተቀላቀሉን። ከዛ እንደዚህ ሊጣችንን አድቦልቡለን በምንፈልገው size ካደረግን በኋላ oven ኣችን ላይ እዚህ ጋር ወይ ጥቁር አዝሙድ ወይ ሰሊጥ ከፈለግን እናደርጋለን። ከዛ oven ኣችን ውስጥ ለ200 ዲግሪ ሴልሺየስ ለ15 ደቂቃ እንከተዋለን። ግን መጀመሪያ ትንሽ oven ኣችንን እናግለዋለን ከመክተታችን በፊት። ከዛ ከ15 ደቂቃ በኋላ እንደዚህ የሚያምር color ይዞ ዳቧችን ወጥቶልናል። በጣም ቀላል ጣፋጭ የሆነ ዳቦ ነው። ውስጡም እንደምታዩት በደንብ ብስል ብሎልናል። የሚያምር color ይዟል። እየሰራችሁ enjoy እንድታደርጉት ጋብዣችኋለሁ። ስለተከታተላችሁኝ አመሰግናለሁ። በቀጣይ እስክንገናኝ መልካም ቆይታ።